የሐዋሳ ከተማ አስተዳደር ኢንቨስትመንት ማስፋፊያ ጽሕፈት ቤት ከባለድርሻ አካላት ጋር የኢንቨስትመንት ፎረም በሐዋሳ ከተማ አካሂዷል። በመድረኩ የተገኙት የከተማ አስተዳደሩ ከንቲባ አቶ መኩሪያ ማርሻዬ ከተማ አስተዳደሩ ከአልሚ ባለሀብቶች ጋር በቅንጅት ለመስራት ቁርጠኛ መሆኑን በመጠቆም ባለሀብቶችም የዜጎች ተጠቃሚነት ላይ ትኩረት ማድረግ እንዳለባቸው አሳስበዋል።
ከተማችሁን ከፍ ለሚያደርግ እከሌ የሰራው ነው ተብሎ ስማችሁ የሚያገን ነገር በምትሰሩት ላይ ከተማ አስተዳደሩ ቀን ማታ አብሯችሁ የሚሰራ መሆኑን፣ ከዛም አልፎ እንደ አንድ ሰራተኛ ሆኖ እንደ ራሱ ፕሮጀክት ሆኖ የሚከታተል የሚደግፍ መሆኑን በዚህ አጋጣሚ ላረጋግጣላችሁ እፈልጋለሁ። በቀጣይም በተለይ የከተማችን ማነቆና ችግሮች ናቸው ብለን በምንለየው በልማት ሊታግዙን በምንፈልገው ዙሪያ ላይ የምክክር መድረክ አዘጋጅተን ለምናመጣም ጥያቄ ብርቱ ምላሽ ይኖራል ብለን እናስባለን።
በመድረኩ ከተገኙ አልሚ ባለሀብቶች መካከል አንዳንዶቹ የግሉ ዘርፍ የስራ አጥነት ቁጥርን በመቀነስ ረገድ ከፍተኛ ሚና እየተጫወተ መሆኑን ገልጸው መድረኩ ያሉ ተግዳሮቶችን ተነጋግሮ እልባት ለመስጠትና ከመንግስት ጋር ተቀራርቦ ለመስራትም እድል የሚሰጥ ነው ብለዋል።
እኔ አሁን የተሰማራሁበት በኮንስትራክሽን ዘርፍ ነው ያለነው። ኮንስትራክሽን ዘርፉ በጣም ብዙ ሰው cover አድርገን ስራ አጦችን ይዘን ነው እየሰራን ያለ ነውና አብዛኛው ስራዎቹ በሰው ኃይል የሚሰሩ ስራዎች ናቸው እንደምታውቀውና እዛ ውስጥ ደግሞ የማሽነሪ ሹፌሮች አሉ፣ የመኪና ሹፌሮች አሉ፣ ረዳቶች አሉ። ከነሱ ስር ደግሞ ብዙ ቤተሰቦች አሉና ሰፊ የሆነ ቁጥር ያለው ነው ያለው እዚህ ውስጥ ያለውና እነዚህ ደግሞ ለስራ አጦችም ለሀገሪቷንም ለከተማም ትልቅ የሆነ ገቢ ምንጭ ነው። እነሱ ጋር ደግሞ እኛ ድርጅት አሰሪ መስሪያ ቤቶች ደግሞ ስንከፍላቸው ከዛ ላይ ተቆርጦ ለከተማ ገቢ ይሆናል። ቀላል ገቢ አይደለም። ለሀገሪቷም ከፍተኛ የሆነ እድገት ነው። ከተማውም ዞሮ ዞሮ ከዚህኛው ገቢ ሰብስበው ነው የከተማውን የሚያለማውና ስለዚህ ኢንቨስትመንትና investor ሲበዛ ቁጥሩም ሲጨምር የከተማውም እድገት እንደዛው ስለሚጨምር ስለዚህ የማይገኝ advantage ኦች ናቸውና ይህንን ደግሞ ለመሳብ ከተማ አስተዳደሩ ያነሳቸው ያመጣቸው ሀሳቦች አሁን እኛ ስንሰራ ሌላ ቦታ የምናለማ ፕሮጀክቶች አሉ። እኔ በበኩሌ አሁን በግሌ ኮንስትራክሽን ዘርፍ ብቻ ሳይሆን የሆነ ትልቅ ሆቴል እየሰራን ያለ ነውና አሁን ወደ መጨረስ አካባቢ ነው ያለነው። አዳራሾችም ጨምረን አልጋ ክፍሎች ያሉት ነውና እሱንም ስንጨምር ብዙ ስራ አጦችን cover አድርገን የምንሰራበት ነው። ለከተማው ገቢ ነው የሚሆነውና ስለዚህ እነዚህ ደግሞ ተደምሮ ሲሄዱ ለከተማው ትልቅ እድገት ነው የሚሆነው። ስለዚህ እነዚህ ደግሞ ሰዎችን ጠርቶ እንደዚህ አበረታተው አናግሮ ችግራችን ሲጠይቅና ያለን ችግር ስንገልጽ ለእኛ ደግሞ ክፍተቶችንም እየሞላ ነው የሚሄደውና ከተማ አስተዳደሩ የጀመረው አቅጣጫ በየአመቱ የሚደረገው የኢንቨስትመንት ፎረም ለኢንቨስተሩም በጣም ትልቅ advantage ያለው ስለሆነ የሚደገፍና የሚበረታታ ነው።
በዚህ በኢንቨስትመንቱ መድረክ ላይ ብዙ ነገሮች እየተነሱ ነው። ያው ከከተማው የሚነሳ አለ፣ ከህዝብ የሚነሳ አለ። ያው መንግስትም ህዝብም ተባብሮ ነው አንድ ላይ መስራት ያለበት። ድህነትንም ለማሸነፍ ብዙ ኢንቨስተሮችም ኢንቨስት በማድረግ በሀዋሳ ከተማም በሌላ ቦታም ለብዙ ሰዎች የስራ እድል በመፍጠር በሚል በተለያየ ዙሪያ አሁን በመወያየት ላይ ነው ያለነው። ከዚህ በኋላም እኛም በሀዋሳ ከተማም ያው መንግስት በሚያስቀምጠው ብዙ ስራዎችን ኢንቨስት የምናደርግ ይሆናል።
የሐዋሳ ከተማ አስተዳደር ኢንቨስትመንት ማስፋፊያ ጽሕፈት ቤት ኃላፊ አቶ አበራ ሌላሞ በበኩላቸው ባለሀብቶች ያሉባቸውን ችግሮች ተነጋግሮ ለመፍታት እንዲሁም ከመንግስት ጋር ተቀራርቦ ሕግና ስርዓትን በተከተለ መንገድ እንዲሰሩ በማድረግ የከተማዋን እድገት ለማፋጠን ግብ ተይዞ መድረኩ ተዘጋጅቷል ብለዋል።
ኢንቨስትመንት ፎረም ስንል ባለሀብቱ የራሱን ችግር የሚገልጽበት፣ መንግስትም ደግሞ የባለሀብቱን ችግር ሰምቶ የሚፈታበት፣ ባለድርሻ አካላትም ደግሞ ጉዳዩ የሚመለከታቸው ጉዳዩን ለኢንቨስትመንት ምቹ ሁኔታ የሚፈጠርበት ሁኔታ ለማመቻቸት ይህ መድረክ እጅግ አስፈላጊና ወሳኝ ነው።
ከአልሚ ባለሀብቶች ለተነሱ ጥያቄዎችም ምላሽና ማብራሪያ ተሰጥቶበታል። በኢንቨስትመንት ፎረሙ ላይ የከተማ አስተዳደሩ ከንቲባ አቶ መኩሪያ መርሻዬ፣ አልሚ ባለሀብቶችና ባለድርሻ አካላት የተገኙ ሲሆን በመልካም ተሞክሮ ለተለዩ አልሚ ባለሀብቶችም የእውቅናና ሽልማት መርሃ ግብር ተካሂዷል።